السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ የመጣሁበት ያው ፍትህ ነው፣ ፍትህ ነው፣ ፍትህ ለወገኖቻችን። እናም ደግሞ ኤምባሲ፣ ያኔ ኤምባሲ፣ مكتب፣ ቢሮ፣ office ሳዑዲ አረቢያ ውስጥ የሚገኙ የኢትዮጵያ ኤምባሲዎች ማለት ነው። ለእነሱ እስኪ አንዳንድ ነገሮች ማለት እፈልጋለሁ። ምክንያቱም ተኝተዋል፣ እንቅልፍ ወስዷቸዋል። ማለት አውቆ የተኛ ቢቀሰቅሱት አይሰማም ነው የሚባለው። እናንተ ሳዑዲ አረቢያ ውስጥ የተቀመጣችሁት፣ እዚህ ቢሮ ይዛችሁ የተቀመጣችሁት ለኢትዮጵያውያን ነው አይደል? ካልተሳሳትኩ ማለት ነው። አልተሳሳትኩም። ታዲያ ወገንህ እንደዚህ እየተሰቃየ ምን ላይ ነህ አንተ? ወገንህ በእስር ቤት እንደዚህ እየተሰቃየ፣ የሚበላው አጥቶ፣ የሚለብሰው አጥቶ፣ ፌስታል እየለበሰ ብላጥ ላይ በስንት ከስንት ስቃይ ያለፈባቸው እየሞቱ፣ እህትህ እየሞተች፣ ግዴታ እኮ የእናት ልጅ መሆን የለባትም። ህፃናቶች ልጅህ እየሞተች ግዴታ አንተ ልጅ መሆን የለባትም። ወንድምህ እየሞተ፣ ወንድምህ እየተሰቃየ፣ ታዲያ እናንተ ምንም ድምፅ የሌላችሁ ምን ላይ ናችሁ እናንተ? የኢትዮጵያ የዚህ ሳዑዲ አረቢያ ውስጥ የምትሆኑ ኤምባሲዎች ማለት ነው፣ የኢትዮጵያ ኤምባሲዎች ማለት ነው። ምንድን ነው ስራችሁ? ማለቴ ይሄ እኮ ነው ስራችሁ። ወገንህን መርዳት ነው ስራ አይደለም? ወገንህ ምን ላይ ነው እስር ቤት የሚሆነው? ለሚመለከተው አካል ማመልከት አለብህ አይደለም? መናገር አለብህ። ፍትህ ማለት መጠየቅ አለብህ። ወገኔ ህዝቤ ይሄድ ብለህ መጠየቅ አለብህ ነው። ተሳሳትኩ? እናንተ ሸክሞች ተሳሳትኩ እንዴ? አንተ ትበላለህ፣ ትጠጣለህ፣ ትተኛለህ። ስራ ባዶ ማለት ነው። ስራ አትሰሩም እኮ። ስልክ ሲደወልላችሁ እንኳን ራሱ አታነሱም። የኢትዮጵያ ኤምባሲዎች፣ ሳዑዲ አረቢያ የምትገኙ ኤምባሲዎች ማለት ነው። ስልክ ሲደወልላችሁ አታነሱም። ለወገኖቻችሁ እያለቁ እየሞቱ እንኳን ራሱ፣ የሞቱትን እንኳን ራሱ እንትን አትሉም። ወገናችሁ እስር ቤት እየተሰቃየ ምንም ድምፅ የላችሁም። ማሻአላህ። እና ምን ትሰራላችሁ እዚህ? እቃችሁን ጠቅልላችሁ ውጡልን። ምን ትሰሩልናላችሁ? ሼክም እኮ ናችሁ። ካልረዳችሁን፣ ለእኛ ካልረዳችሁን ስቃይ እየተሰቃየ ሄደህ ማየት አትችልም። እስር ቤት ህዝቡ ምን መሄድ አይጠበቅብም። ሲጀመር እያየው በሚዲያ እየወጣ እኛ ሰው አይደለንም እንዴ? እኛ ኢትዮጵያዊ አይደለንም እንዴ? ድረሱልን፣ እኛ ሞትን፣ ተሰቃየን። ቆይ ለምን ረሳችሁን እያሏችሁ መስሚያችሁ ጥጥ ነው። በቃ ምንም መስሚያ የላችሁ እናንተ። ፍጡር ሰው አይደላችሁም እናንተ። ጁንታ፣ የጁንታ እንትን፣ የጁንታ ቅልቅል። ቆይ ትግሬ ነው እንደዚህ ጋር ያለው ትግሬ ነው መሰለኝ። ደግሞ እኮ ማለት ነው የታሰረው እዚህ አማራ ብቻ አይደለም፣ ሁሉም ኦሮሞ አለ፣ ትግራይ አለ፣ ሁሉም ያኔ ከሁሉም ብሔር አለ ማለት ነው እንጂ አማራ ብቻ አይደለም። አማራ ብቻ ቢሆንማ ታቃጥሉት ነበር እዛው። ጠይብ ምንድን ናችሁ ታዲያ እናንተ እዚህ የተቀመጣችሁት ሼክሞች? ደሞዝን እየበላ በቃ እንትን እያልክ ምን ትሰራለህ ታዲያ? ወገንን ካልጠየክ፣ ፍትህ ካልጠየክለት፣ እየተገደለ እየሞተ እየሞተ በብርድ በረሃብ በስቃይ ስንት መከራ ይትን እያለባችሁ እናንተ ምርታ ሆናችሁ የምትቀመጡት ምን ቤት ናችሁ? ምን ትሰራላችሁ? ካልጮኻችሁ፣ ህዝቤ መሄድ አለም ለሚመለከተው አካል ካላስተላለፋችሁ ምን ትሰራላችሁ? እዚህ ወገንህ እያለቀ እኮ ነው። በረሃብ እያለቀ ነው። ተማምጎ እስኪ ንገረኝ እስኪ አንተ በራስህ እስኪ በሾርት ሆነ ማለት ነው፣ ምንም ልብስ ሳትለብስ በሾርት ብቻ ሆነ ብላጥ ላይ 24 ሰዓት مكيف ክፈተውና ብላጥ ላይ እስኪ ተቀመጥ። ትችላለህ? ጀርበው እስኪ ጀርቡት። ለነገሩ የእኛ مكيف አሁን ያለሁበት class مكيف እና የእስር ቤቱ مكيف ጠራ አንድ አይደለም። እኔ አይቼዋለሁ مستشفى ሄጄ ማለት ነው። በጣም ነው የሚባረደው። እስር ቤቱም በጣም ነው እንትን የሚሉባቸው። በጣም የሚባረድ مكيف አለ፣ ብዙም የማይባረድ አለ ማለት ነው። እነሱ እኮ እየሞቱ ነው ያሉት። شوي شوي ያኔ ቀስ ቀስ እያሉ እየሞቱላችሁ ነው ያሉት። ይሄ ነው የምትፈልጉት? እስር ቤት ያሉት ወገኖቻችን እንዲሞቱ ነው፣ ህዝቡ እንዲቀነስ። እየተቀነሰ እኮ ነው። አማራ እየሞተ አይደል? እየተገደለ ህዝብ ቀነሳ ነው አይደለ? እናንተ ሸክሞች ናችሁ እኮ። ይሄ ሳውዲ አረቢያ ውስጥ ያላችሁ ኤምባሲዎች ማለት ነው ሸክም ናቸው። በቃ ምንም ግልጋሎት የሌላችሁ ሸክሞች፣ በቃ የሀገር ሸክም፣ ለወገንህ የማትል፣ ለሀገርህ የማትሰራ፣ ለወገንህ የማትሰራ፣ ወገንህ እየተሰቃየ ምንም የማይሰማህ፣ ምንም መናገር ትችላለህ እኮ አይደለም? ወረቀት አለህ አይደል? መናገር ትችላለህ። ስራህ ነው እኮ። እንደዚህ እንደዚህ ነው በስርዓቱ ማለት ነው። ሞ የችግር መፍጠር በስርዓቱ መናገር ትችላለህ። መናገር ግን አትፈልጉም። ምንም አይመስላችሁም። በቃ አይሞቃችሁ፣ አይበርዳችሁ፣ ትበላላችሁ፣ ትተኛላችሁ፣ አለቀ። ምን አይነት ጨካኞች ናችሁ በእናታችሁ። ለወገንህ የማትረዳ ምን ትሰራለህ ታዲያ? ዕቃህን ጠቅልለህ ውጣ። ምን ትሰራለህ? ሼክሞች። አብይ አህመድ እዛ ያስጨርሳል። Sorry፣ እኔ አብይን አልገድፍም። በነገራችን ላይ አብይን አልገድፍም። አሁንም በሸዋ በኩል ማነው ደራ ምናምን በለው አካባቢ አማራ እየተገደለ ነው ብለዋል። ሸኔዎቹ ማለት ነው እየገደለ ነው። ከወደዛ ያው ከወደዛ እንደዚህ ያስጨርሳል። ከወደዛ ደግሞ ጦርነቱ ሊያልቅ ነው ተደመሰሱ ሲባል ተረጋጉ ይባልና እነዚህ ጁንታዎች መሳሪያቸውን እስከሚያስተካክሉ ድረስ፣ ቦታ እስከሚያስተካክሉ፣ መሳሪያቸውን እስከሚያስገቡ ድረስ ጊዜ ይሰጣቸዋል አቶ ጠቅላይ ሚኒስትር አብይ አህመድ። እነሱ ተዘጋጅተው እንደገና ይመጣሉ ማለት ነው። በጣም የተበላሸ ዘመን የአብይ አህመድ ዘመን ምን አይነት የጨለማ ዘመን ነው በእናታችሁ። ቆይ ግን አብይ አህመድ ምን እንደው አብይ አህመድ የምትገድፉ አላችሁ? እኔ አልገድፍም በነገራችን፣ ምክንያቱም ጥሩ ነገር ስላላየሁ ማለት ነው። አላየሁም፣ ما بعرف አልፎኝ ነው እንደ አላየሁም፣ የት ነበርኩ? እና አብይ አህመድ ጊዜ እኔ የማየው ሞት ነው። በተለይ በተለይ አማራ ነው እኮ እየተገደለ ያለው። ጠባ ሌላ ቦታ ይገደል፣ አማራ እየተገደለ ነው ያለው። እስር ቤት እየተሰቃየን ነው ያለ ነው። እኛ ራስ እኮ መኖር አይበለው፣ ሳዑዲ አረቢያ ያለ ነው መኖር አይበለው፣ የምንኖረው እኮ መኖር አይበለው። ምክንያቱም ውጭ መውጣት አንችልም። ኢጃዛ መውጣት ኢቃማ ኖረህ አልኖረህ የለም እኮ ጥረግ ነው። ምክንያቱም ለምን እንደዛ እንደሚያደርግ ታውቃለህ? ጠያቂ ስለሌለ፣ ጠያቂ መንግስት ስለሌለ። መንግስት ማለት እኮ ሀገር አስተዳዳሪ ነው አይደለም? ዲያስፖራቸውን ግቡ ሲል ሰዓት ነበረው። ዲያስፖራቸውን መልእክት ሲያስተላልፍ ሲቀበሏቸው በክብር፣ ገንዘብ ያለው ፈጣሪ ወይ ገንዘብ ስጠኝ ወይ ገንዘብ የሌለው ድሃ ግን እስር ቤት ይሰቃያል። ምክንያቱም እነሱ እርዱን እንጂ እንርዳ አላሉማ። ጠይብ ዲያስፖራዎቹ ለሀገር ያስፈልጋሉ፣ ገንዘብ ስላላቸው እሺ ይሄዱ ይሄዱ፣ ተቀብለናቸዋል። أهلا وسهلا welcome to እንኳን ደህና መጡ ማለት ነው። طيب ገንዘብ የሌለንስ እስር ቤት እየተሰቃዩ ያሉት ምን አለበት ቢረዳቸው? ምን አለበት አንድ ድምፅ ከሚሆን ቢሆን ምን ችግር አለው? ያን ሁሉ ደግሰው ሲቀበሏቸው እነሱን ማለት ነው። ትንሽ ሰዓት አጥተው ነው ለምንድን ነው ለእስረኞቹ የሆነ እንትን ማስተላለፍ፣ መልእክት ማስተላለፍ። ደግሞ አንዳንዶች አላችሁ፣ አንዳንድ ማን ነው ሀድራ ነው ምናምን፣ ይሄ የሴት ስም ማለት ነው። ሀድራ የሚባል አሜሪካ ነው ማባረፍ ብቻ እንደዛ የሚኖር ማለት ነው። የሳውዲ መንግስት ነው እያለ በምንድን ነው በ StreamYard ተሸፍኖ ማለት ነው። ማንነቱን ሳያስታወቅ እኮ ነው ተሸፍኖ የሳውዲ አረቢያ መንግስት ነው አብይ አህመድ ምን ያደርገን የሳውዲ አረቢያ መንግስት ነው እያለ በእንግሊዝኛ፣ የሚገርማቸው ነገር በእንግሊዝኛ ይሳደባል። እሱም ብሎ እንግሊዝኛ ስማ ንገር ካዳመጥከኝ ማለት ነው። እንግሊዝኛ ልክ እኛ አሁን አረብ ሀገር ስንመጣ አረባኛ አናውቅም። እዚህ ኑረንን የተለመድ ነው። አንተም ራሱ እዛ ሀገር ሄደህ፣ ነጮቹ ሀገር ሄደህ እንግሊዝኛ ተምረኸው እንጂ ተምረህ እንጂ አንተ በራስ ትምህርት ቤት ሄደህ ተምረኸው አይደለም። ወንድ ከሆንክ ደግሞ ስለ ሳዑዲ አረቢያ መንግስት መናገር ከፈለግ እኛ ሰላም ነው የምንፈልገው፣ መሄድ ነው የምንፈልገው ወደ ሀገራችን። ነገር ምናምን ከእነሱ ጋር አንፈልግም። አገራቸው ነው እንደፈለጉ በሰላም ወደ ሀገራችን ነው የምንፈልገው። ያንተ መንግስት ያልጠየቀልንን እንዴት ነው እነሱን የምንወቅሰው? መች ጠየቀ አብይ አህመድ ሲጀምር መች ጠየቀ? ጠይቆ እኮ የሳዑዲ አረቢያ መንግስት ይሄን አለ ብሎ እኮ ይበል። መች ጠየቀ ሲጀምር? መች እኛን ይፈልጉናል? አይፈልጉንም፣ እንሄዳለን። እና ተሸፍነህ ደግሞ በ StreamYard ውስጥ ተሸፍነህ በ group ሴት ማለት ነው። Group ነው የምጠቀም። ወንድ ከሆንክ አትወጣም ብቻህን እንደ ወንዶቹ ወጥተህ ድምፅ አትሆንም። በእንግሊዝኛ እንደዚህ እንደዚህ እንደማይለው አለ መስላችሁ እንደ ብዙ ነገር fuck ምናምን ምናምን እያለ በቃ ወንድ ከሆንክ ማለት ነው ውጣ። ልክ እንደኔ እንደዚህ ውጣና ተናገር ከፈለክ ማለት ነው። ውጣና ተናገር። አንተ የሆንክ ሴታ ሴት ማለት ነው። ውጣና ተናገር። ይህንማ ጉረኛ ወንድ ስጠላ ማለት ነው። እና ይሄንን አልፈልግም። ዞሮ ዞሮ አይመለከተኝም። ግን ዝም ብላችሁ የሳዑዲ መንግስት አትበሉ ለማለት ፈልግም። የሳዑዲ መንግስት መጀመሪያ የኛ መንግስት መች ጠየቀን? የሳዑዲ መንግስት አለች መች ጠየቀን? ሲጀመር የኛ መንግስት መች ጠየቀን? አልጠየቀንም እኮ የኛ መንግስት አልጠየቆናል፣ አልጠየቀንም። የኛ መንግስት መች ጠየቀን? እስኪ ንገሩን። ጠይቆናል? አልጠየቀንም። ስለዚህ መጀመሪያ የኛ መንግስት ይጠይቀን። ከዛ በኋላ የኛ መንግስት ጠይቆ ይህን የሆነ ሌላ ነገር ካለ ችግሩ የሱ ነው ማለት ነው። ችግሩ የኛ መንግስት አልጠየቀንም እኮ። የኛ መንግስት መች ጠየቀን? መች ጠየቀን? እኛ ድሃ ማን ይፈልጋል? ድሃ እኮ እነሱ እኮ እርዱን፣ ውሰዱን፣ ሞትን፣ ራበን፣ ተሰቃየን፣ መከራየን ከሞት የማይሻል ኑሮ እኮ ነው የሚኖሩት። ተሳሳትኩ እንዴ? እንደዛ ላሉ እነሱ ይቅርታ እና ማለት ነው። መጀመሪያ የኛ መንግስት ይጠይቅ፣ ከዛም በኋላ የኛ መንግስት ጠይቆ የሳውዲ አረቢያ መንግስት እንትን ካለ፣ የሆነ ነገር ካለ እንደዚህ ነው ይባላል። ሲጀመር የሳውዲ አረቢያ መንግስት አልፈልጋቸውም ይሄዱ ብሏል። እኛም መሄድ እንፈልጋለን። መጀመሪያ ግን እስር ቤት ያሉ ወገኖቻችን እየተሰቃዩ እየሞቱ ያሉት ማለት ነው፣ እነሱ ይሄዱልን እና የሳውዲ አረቢያ ምንም አላደረገን። አገሩን ነው መብቱ ነው ማስወጣት። በቃ ማስወጣት መብቱ፣ አይፈልገንም። ታዲያ የኛ መንግስት ያልፈለገን እሱ የሚፈልገን እና እኛን ማለት ነው ድሃዎቹን የኛ መንግስት አልፈለገንም። እኛ መሄድ እንፈልጋለን። አንድ ድምፅ ይናገር ብቻ። ገንዘብ ከሆነም እኛ እንሰጣለን፣ እኛ እንሰጣለን። ሀገራችን ሄደን ሞትንም ኖርንም እንደፈረደብንም ከዚህ ሀገር ግን መውጣት እኔ ራሱ መውጣት እፈልጋለሁ። የሳውዲ አረቢያ ህዝብ አስጠልቶኛል ማለት ነው። እና ዝም ብላችሁ የሳውዲ አረቢያ መንግስት ነው ምናምን እያላችሁ አትቀደዱ። እሱ ምን አለ? በቃ አልፈልግም አለ፣ አልፈልግም፣ በቃ አለቀ። እና የኛ መንግስት ሲጀምር እኮ ህዝቤን እፈልጋለሁ ማለት ግዴታ አለበት አይደል? ህዝቡን ከመራ ድሃ ሀብታም እያለ ከመምረጥ ማለት ነው። የኛ ሀገር መቼም ድሃ አይኖርበትም። ስለዚህ ድሃ ሀብታም እያለ ከመምረጥ ድሃም ኢትዮጵያዊ ነው፣ ሀብታምም ኢትዮጵያዊ ነው። ስለዚህ አብይ አህመድ ማለት ነው እኛ ድሆቹ ሀገራችን መግባት ከፈለግንም በቃ እንችላለን። ስለዚህ እንችላለን፣ ተናገርልን፣ ወደ ሀገራችን መግባት እንፈልጋለን። ሌሎቻችሁ እንደዚህ በ StreamYard ሆናችሁ ጨለማችሁ ከምታወሩ ወጣ ብሉና ፍትህ በሉ ከቻላችሁ ማለት ነው። የሰው መንግስት ከመሳደብ ማለት ነው። እሱ ተሰደበ ማለት ደግሞ ጭራሽ የእሳት አስገባችሁን ማለት ነው። እኛ ቀስ ብለን መውጣት ነው፣ ነገር አንፈልግም። በሰላም ነው መውጣት የምንፈልገው። ምክንያቱም ሰዎቹ ተበላሽተዋል እዚህ ሀገር ማለት ነው። እና በሰላም ነው መውጣት የምንፈልገው። እና please አሁን እኛ የምንፈልግ የአብይ አህመድ ድምፅ ሆንልን፣ ዲያስፖራዎቹም እንደዚሁ በቃ መሄድ ነው የምንፈልገው ወደ ሀገራችን። አንፈልግም ይሄን ሀገር። Please ፍትህ። እየሞቱ ነው ወገኖቻችን፣ ሞቱ ሞቱ፣ እየሞቱ ነው። በቃ መኖሪያ ይበለው። ኧረ ስቃይ ናቸው። እስኪ ተረዱን። እዚህ ሀገር ኤምባሲ ገደል ግቡ። እዚህ ሀገር ኤምባሲ የመጣሁትም ለእናንተ ነው ማለት ነው። የሆናችሁ የሀገር ሸክሞች ማለት ነው። ከኛ ሀገር ላይ ስልጣን ስትይዙ፣ የኛ ሀገር ህዝብ ስልጣን ስትይዙ ማለት ነው። ስልጣን ስትይዙ እነግርሃለሁ። የኛ ሀገር ህዝብ ስልጣን ሲይዝ ለስልጣኑ እንጂ ለሀገሩ ወይም ለወገኑ አይሰራም። በሙስና የተበላሻችሁ ለሀገራችሁ አትሰሩም፣ ለህዝቡ አትሰሩም። ስልጣንህም ብቻ ነው የምትፈልገው ማለት ነው። ከዋናው ጀምሮ ማለት ስልጣናችሁን ብቻ ነው የምትፈልጉት። ህዝብ አለቀ፣ ሀገር ተሸጠ ምናምን የለባችሁ፣ ምንም ችግር የለባችሁ። ብቻ ግን ስልጣናችሁ አትልቀቁ ማለት ነው። እና እዚህ ሀገር ያላችሁ፣ ሳውዲ አረቢያ ያላችሁ ኤምባሲ የምትባሉት ማለት የሀገር ሸክም፣ የህዝብ ሸክም ማለት ነው። እቃችሁን ጠቅላላችሁ ውጡ፣ አንፈልጋችሁ። ምን ፋይዳ አላችሁ? ስልክ ሲደወል አታነሱ፣ ለወገናችሁ ድምፅ አትሆኑ፣ ለሚመለከተው አካል አታስተላልፉ። ምድረ ምድረ ኮተት ሁላ ማለት ነው። ሂዱ ወደ ሀገራችሁ ኤምባሲዎች፣ ሂዱ ወደ ሀገራችሁ። ማን ይፈልጋችሁ? ወደዛ ሂዱ፣ በቃ ገደል ግቡ። እሺ ወገኔ እያለቀ እናንተ ተኝታችሁ ምድረ ኮተት የኮተት ኮተት ናችሁ። በቃ ፈጣሪ የስራችሁን ይስጣችሁ ማለት ነው። ድምፅ መሆን እንዴት ያቅተዋል? ወንድሙ እያለቀ በእስር ቤት በስቃይ እያለቀ ፈጣሪ ይጨርሳችሁ እናንተን። እሺ ለሀገር ለህዝብህ የማትሆን ወደዛ ጥፋ፣ በቃ ወደዛ ዳና ሁን። ይቅርታ ይቅርታ ምለው ግን ኤምባሲዎችን አይደለም ስለተናደድኩ ሌሎቹ ማለት ነው እንጂ ኤምባሲዎቹ ገደል ግቡ፣ ገደል ግቡ። ምንም ዋጋ የሌላችሁ ኮተቶች። ቻው።